ለህሊናችሁ ኑሩ፣ ለእግዚአብሔር ክብር ኑሩ። እግዚአብሔር ፊት ሄደህ መቆምህ አይቀርም። ጌታ ኢየሱስ ይጠይቅሃል። ከየት አግኝተው ነው ይህንን ስትሰራ የነበርከው ትባላለህ። ሰው ለተናገረው ነገር በፍርድ ቀን መልስ ይሰጥበታል። መልስ ትሰጥበታለህ። ምንም አይነት position ላይ ተቀመጥ፣ ለተቀመጥክበት ስፍራ እንደሚገባ እንደ እግዚአብሔር ቃል መናገርና ያንን ማድረግ ያስፈልጋል። ካልሆነ ትወቀሳለህ፣ ይፈረድብሃል። ስለዚህ ከአሁኑ ልናሳስብ የምንፈልገው እሱ ጥናታዊ ጽሑፍ ይቀርባል። በተለያዩ ጉዳዮች ላይ ጥልቅ ውይይትና ፍጭት ወይም ደግሞ ክርክር ይደረጋል። ሌላው ደግሞ ሊቃውንት የተባሉት እንዲተዋወቁና ዩኒፎርም የሆነ ግንዛቤ እንዲፈጥሩ ነው። በጣም ጥሩ ነው። It's really good። አንዱ እዛ ተነስቶ ጥንተ አብሶ የለባትም ይላል። አንዱ በዚህ ዋዲያ ይነሳና አለባት ይላል። አዮ ዘርን ባያስቀርልን ኖሮ ያለው ማርያምን ነው ብሎ ሽምጥጥ አድርጎም ይክዳል። በእውነት በግፍ የተወገዙ በጣም ብዙ ወንድሞችና በጣም ብዙ እህቶች አሉ፣ መነኮሳት አሉ። እውነትን ተናግረው የተወገዙ በኦርቶዶክስ ቤተ እምነት ውስጥ ጓደኞቻችሁ ናቸው። አንዳንዶቹ አብራችሁ በትምህርት ቤት ያለፋችሁ፣ የገዳም ቋርፍ አብራችሁ ስትበሉ የነበራችሁ፣ በቆሎ ትምህርት ቤት አብራችሁ የነበራችሁ፣ ድርቆሿን በውሃ ለስለስ አድርጋችሁ የበላችሁ በግፍ የተሰደዱ አሉ። ምን አጥፍተው ነው? ምን በድለው ነው? ያነሱት ጥያቄ ነው አይደል? ያ ጥያቄ ሐሰት ነው። አሁን ስትሰበሰቡ ኦርቶዶክስ ውስጥ ሆነው ኦርቶዶክስን የማይወክል ትምህርት ጭምር የሚያስተምሩ በየ social media ው በዶክትሬት ማዕረግ ተመረቅን የሚሉ ግን ከአፋቸው አንድም ቀን እውነት ወጥቶ የማያውቅ እንደነ ዘበነ እንደነ ሮዳስ አይነት መምህራን ነን የሚሉትን ደግሞ በየመድረኩ በቪዲዮ እየተሰራ የሚለቀቅ የሐሰት ትምህርት እነ ገብረ ኪዳን የሚናገሩትን ያልተጻፈ መጽሐፍ ቅዱስ የማይደግፈውን ነገር እንድታወግዙ እንጠብቃለን። በተለያዩ መድረኮች ላይ በኦርቶዶክስ መድረኮች በውጭውም ዓለም በአገር ውስጥ መጽሐፍ ቅዱሳዊ ያልሆኑ even ኦርቶዶክሳዊ ያልሆኑ even የአባቶች ትምህርትን የማይወክሉ ወፍ ዘራሽ በሬ ወለደ አይነት ትምህርት የሚያስተምሩትን አውግዘህ የምትለይበት ጊዜ መሆን አለበት። ተጠርተው የሚጠየቁበት ጊዜ መሆን አለበት። እኛ ራሳችንን ለክርስቶስ ኢየሱስ ለይተናል። ክብር ለስሙ ይሁን። ክብር ለእግዚአብሔር ይሁን። ምንም አይመጣም። በቃ ተለይተን ወጥተናል። ለእግዚአብሔር ክብር እንኖራለን ጨክነን። ስትወጡ ምን እንደምትበሉ እናያለን። የረሃብ አለንጋ ሲገርፈው ይመለሳል እየተባለ ሲሾፍ ሲቀለድብን፣ ሊስትሮ ጠራጊ ትሆናለህ እየተባለ ሲተረት፣ ከጎጆ ቤት ላይ አንድ ሳር ቢመዘዝ አያፈስም እየተባለ ሲተረት ይሄ ሁሉ ህዝብ ወጣ። 35 ሚሊዮን ህዝብ በላይ ወንጌል አማኝ አለ በኢትዮጵያ ምድርና ከኢትዮጵያ ውጭ ብዙ አብያተ ክርስቲያናት አሉ። ክርስቶስ ኢየሱስ ባስተማረው ትምህርት ላይ የተመሰረተ አካሄድና እምነት ያላቸው እዛ ችግር የለም እያልኩ አይደለም። የትኛውም ስፍራ ላይ የትኛውም ድርጅት ውስጥ ችግሮች ይኖራሉ። Okay፣ እሱንም የምናጠራበት ሂደት አለ። ነገር ግን ለህሊናችሁ ታምናችሁ የእግዚአብሔርን ቃል የማያከብሩ እንደፈለጉ እንደፈቀዱ የሚናገሩ እንኳን አይደለም የመጽሐፍ ቅዱስን ንጹህ አስተምሮ ተቀብለናል የምትሉትን ይሄ የሃይማኖተ አበው መጽሐፍ ላይ እንኳን አስተምህሮ ሃይማኖተ አበው እንግዲህ ይሄ ሃይማኖተ አበው ተብሎ የሚጠራው መጽሐፍ ነው። ሃይማኖተ አበው አየው። ከዚህ መጽሐፍ ጋር እንኳን ስምምነት የሌላቸው የነ ዮሐንስ አፈወርቅ፣ የነ ቄርሎስ፣ የነ ኤጲፋኒዮስ፣ የነ ጎርጎሪዮስ ጽሁፎችን፣ theological commentary ዎችን፣ የትርጉም ስራዎችን ማይቀበሉ፣ ከዛ ጋራ በተቃራኒ የሚሄድ ትምህርት የሚያስተምሩትን እነሱን ምን እንደምትሉ ለማየት እንፈልጋለን። አዮ ሐሰተኛ የመጻሕፍትን ድርሰቶች ልትመረምሩ ይገባል። ጌታን የሚሳደቡ፣ የዳንበትን ድነት የሚያንቋሽሹ፣ በተቅማጥ ሰው ይድናል፣ በቃል ኪዳን ለቅዱሳን በተሰጠ ቃል ኪዳን ይድናል እያሉ የሚያስተምሩ የሐሰት መጻሕፍትን ጠርገ ጠርገ የምታወጣበት ጊዜ ነው። በቃ ጠንከር ብሎ መስራት። ልመልሳችሁ። ከብዙ ክርክርም በኋላ ጴጥሮስ ተነስቶ እንዲህ አላቸው፣ ወንድሞች ሆይ፣ አሕዛብ ከአፌ የወንጌል ቃል ሰምተው ያምኑ ዘንድ እግዚአብሔር በመጀመሪያ ዘመን ከእናንተ እኔን እንደመረጠኝ እናንተ ታውቃላችሁ። ልብንም የሚያውቅ አምላክ ለእኛ ደግሞ እንደሰጠን መንፈስ ቅዱስን በመስጠት መሰከረላቸው። ልባቸውንም በእምነት ሲያጸና በእኛና በእነርሱ መካከል አንዳች አልለየም። እንግዲህ አባቶቻችንና እኛ ልንሸከመው ያልቻልነውን ቀንበር በደቀ መዛሙርት ጫንቃ ላይ በመጫን እግዚአብሔርን አሁን ስለምን ትፈታተናላችሁ? እግዚአብሔር ያላሸከመውን ሸክም ሰው ላይ በመጫን ለምንድን ነው እግዚአብሔር የምትፈታተኑት? ኦርቶዶክስ ውስጥ ያለው እግዚአብሔር ያልጫነውን ጭነት ሕዝብ ላይ የጫነ አካሄድ ነው። የመጀመሪያዋ ቤተክርስቲያን ጉባኤ ያለ አግባብ የሕዝብ ጫንቃ ላይ የተጫኑ ነገሮችን ማውረድ ነው። በሃይማኖት ስም የተከመረ ሳር እንደ ድንጋይ እንደተጫነው ሳር ጠውልጎ ህዝቡ እንዲኖር ያደረገ፣ ወደ እግዚአብሔር ቃል መረዳት እንዳያድግ ያደረገ አሰራርን ማፍረስ ነው። ጴጥሮስ የሚለውን ተመልከት። ለምን ትፈታተናላችሁ እግዚአብሔርን? እግዚአብሔር ያልሰጠ፣ እግዚአብሔር ያላሸከመህን ነገር አድርግ እያልክ ቋጥኝ ተሸከም፣ ቁልቁለት ውረድ፣ ዳገት ውጣ እያልክ እያሰቃየ ህዝቡን በዚህ ትድናለህ፣ በዚህ ትድናለህ የምትለው ማን አሸክሞት ነው? የትምህርት ችግር፣ መጻሕፍት ያስገቡት የስህተት ትምህርት እና የአምልኮ መበላሸት ያመጣው እንደሆነ ለዛ ነው እነዚህ ሶስቱን ነገሮች ያዙልኝ ያልኩት። ይህን ማስተካከል ይገባል። ለምን ትፈታተናላችሁ? ነገር ግን በጌታ በኢየሱስ ክርስቶስ ጸጋ እንደነርሱ ደግሞ እንድን ዘንድ እናምናለን። ሃሌሉያ! በማን ጸጋ ነው የሚዳነው? በእግዚአብሔር ጸጋ፣ በሸክም በምጽዋት በተስካር በምን አይደለም። ለዘመናት በኢትዮጵያ ምድር ላይ የተከመረው የሐሰት ትምህርት መፍረስ አለበት። ይሄን ካላደረክ ጉባኤ ከለባት ብለህ እንደምትጠራው የኬልቄዶን ጉባኤ፣ ጉባኤ ከለባት የሚሆነው ያ ጉባኤ ነው። ካሁኑ ነው ማስጠነቅቅ። By the way ከዛም በኋላ እኛም እውነት ለመናገር ሰው ለማዳን እንሰራለን እንጂ ከዛ በኋላ ማታስተካክሉ ከሆነ ይሄንን አሰልቺ ነገር ይዘን መቀጠል አንፈልግም። እኛ ራሱ እንደ ፍጥርጥር ትሆናለህ። ከዛ በኋላ እንደውም የመጨረሻ ነው የሚሆነው ለኔ። በእግዚአብሔር ጸጋ፣ በኢየሱስ ክርስቶስ ጸጋ እንደነርሱ ደግሞ እንድን ዘንድ እናምናለን። የሚያድነው የማን ጸጋ ነው? የኢየሱስ ክርስቶስ ጸጋ። ማን ነው ይሄን የሚለው? ጴጥሮስ ነው የሚለው። በመጀመሪያው ጉባኤ the first council of church ተብሎ የሚጠራው ሐዋርያ ሥራ ምዕራፍ 15 ነው። የመጀመሪያው የቤተክርስቲያን ጉባኤ ድነት በጸጋ ነው ተብሎ ነው የተነገረው። The first creed ማለት ይሄ ነው። የሃይማኖት ውሳኔ ማለት ይሄ ነው። የኒቅያ ጉባኤ ላይ ከመሄድ በፊት ይሄንን እውነት መቀበልና ማመን መቻል አለብን።
አመክንዮ ዘሐዋርያት፣ የሐዋርያት ቅዳሴ ሲቀደስ አመክንዮ ዘሐዋርያት የሚባል አለ። አመክንዮ ዘሐዋርያትን እናነበዋለን። እዛ ላይ አንዱ ሐሳብ ይሄ ነው። የሐዋርያት የጉባኤያቸው core point ኡ ይሄ ነው። ቁጥር 11ን ያዝልኝ። ነገር ግን በጌታ በኢየሱስ ክርስቶስ ጸጋ፣ በ grace ነው የምትድነው brother። ጸጋው በእምነት አድኗቸዋል። ጳውሎስ ኤፌሶን ምዕራፍ 2 ቁጥር 8 ላይ ወጥቶ የሚጽፈው ይሄንን ጸጋው በእምነት አድኗቸዋል። ጸጋና እምነት ነው እዚህ ጋር ያለው። በኢየሱስ ክርስቶስ ጸጋ እንደነርሱ ደግሞ እንድን ዘንድ እናምናለን። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል የምንለው ይሄንን ሮሜ ምዕራፍ 10 ላይ ተጻፈ። ጴጥሮስ ነው ይሄንን ያወጅ። የጌታ የኢየሱስ ክርስቶስ ንጹህ ወንጌል ማለት ይሄ ነው። ቋጥኝ በመሸከም አትድንም። ንገሩት ለዚህ ምስኪን ህዝብ፣ ስትጫወቱበት ለኖራችሁት ህዝብ ንገሩት። ድንጋይ መሸከም አያጸድቅም በለው። ውጣን ከጉባኤው ምን ጠብቀው ይሄንን የትኛውንም መጽሐፍ ብትተሻሽ ቃል ኪዳን ተሰጣቸው ምትላቸውን የሞቱ ሙታንን ተዝካር ብታወጣ መታሰቢያ ብታደርግ አትድንም በለው። ጸጋው ነው የሚያድን። እምነት ታምናለህ፣ በጸጋው ትድናለህ። በቃ ለዚህ ነው ጳውሎስ እኛ ይሄን ጸጋ አንጥልም አለ። ከዚህ ጉባኤ በኋላ ወጥቶ ነው ገላትያን የጻፈው ብያቸዋለሁ። ጳውሎስ አዮ ይሄን ጸጋ የሚያስጥለኝን ነገር አልፈልግም ይላል ጳውሎስ። በቃ ከዚህ ጸጋ የሚለየኝ ነገር ድንጋይ ለይቶታል ከጸጋው። የቅዱሳን የሰማዕታት ጻድቃን ቃል ኪዳን ምናምን ያላችሁ ትምህርት ለይቶታል ከእግዚአብሔር ጸጋ። ይሄንን ምስኪን ህዝብ እዘኑለት፣ እውነተኛውን የእግዚአብሔርን ቃል አስተምሩት፣ አስተምሩት፣ አስምሩልኝ። ጉባኤ ሲጠራ የሚመራው እንዲህ ነው። የትኛውም መጽሐፍ ለመደራደሪያ አይቀርብም። መጽሐፍ ቅዱስ አለ፣ የእግዚአብሔር ቃል አለ። መሰረቱ መጽሐፍ ቅዱስ ይሁን፣ ሚዛኑ መጽሐፍ ቅዱስ ይሁን። የብሉይና የአዲስ ኪዳን መጽሐፍት በቂ ነው። ቁጥር 12 ህዝቡም ሁሉ ዝም አሉ ይላል። ተሰዘት ህዝቡን ዝም የሚያስብለው የእግዚአብሔር እውነት ሲነገር ነው። በርናባስና ጳውሎስም እግዚአብሔር በእጃቸው በአሕዛብ መካከል ያደረገው ምልክትና ድንቅ ሁሉ ሲተርኩላቸው ይሰሙ ነበር። እነርሱም ዝም ካሉ በኋላ ያዕቆብ እንዲህ ብሎ መለሰ። ያዕቆብ ደግሞ ተነሳ፣ ወንድሞች ሆይ ስሙኝ፣ እግዚአብሔር ለስሙ የሚሆንን ወገን ከአሕዛብ ይወስድ ዘንድ አስቀድሞ እንዴት እንደጎበኘ ስምዖን ተርኳል። ጴጥሮስ ማለት ነው። ስምዖን ተርኳል አለ። ከዚህም ጋር የነቢያት ቃል ይስማማል፣ እንዲህ ተብሎ እንደተጻፈ ከዚህ በኋላ የቀሩት ሰዎችና በስሜ የተጠሩት አሕዛብ ሁሉ ጌታን ይፈልጉ ዘንድ እመለሳለሁ። የወደቀችውንም የዳዊትን ድንኳን እንደገና እሰራታለሁ፣ ፍራሿንም እንደገና እሰራታለሁ፣ እንደገና አቆማታለሁ ይላል ይህን የሚያደርግ ጌታ። የዳዊትን ድንኳን መልሼ እሰራለሁ። አሁን የቤተ ክርስቲያን ኤፌሶን ጋር አብሮ የሚጠና አሕዛብ ሕዝብ ከተባሉት ጋር አብረው ወራሽ የሆኑበትን ሚስጥር ያዕቆብ ተረድቷል። ሕዝብ ለተባሉት ብቻ አይደለም የመጣው ጌታ፣ አሕዛብ ተብሎ ለተጠሩት፣ የተገረዙት በተባሉት ያልተገረዙ የተባሉትን ጭምር ለማዳን ነው ጌታ የመጣው። ከሁለቱ አንድን አዲስ ሰው በራሱ ሊፈጥር ነው ጌታ ኢየሱስ በመስቀል ላይ ያን ሁሉ ዋጋ የከፈለው። ስለዚህ ባሪያ የለ፣ ጨዋ የለ፣ ሴት የለ፣ ወንድ የለ፣ ሕዝብ የለ፣ አሕዛብ የለ፣ ሁሉ በክርስቶስ ምንድን ነው? አንድ ነው። ያመኑ ሁሉ አንድ ናቸው። ይሄን ከጠቀሰ በኋላ ከጥንት ጀምሮ ስራ ሁሉ በእግዚአብሔር ዘንድ የታወቀ ነው። ስለዚህ አሕዛብ ወደ እግዚአብሔር የዞሩትን እንዳናስቸግራቸው፣ ነገር ግን ከጣዖት ርኩሰትና ከዝሙት ከታነቀም ከደምም ይርቁ ዘንድ እንድንጽፍላቸው ቆርጣለሁ። ሙሴ ከቀደሙት ትውልድ ጀምሮ በሰንበት በሰንበት በምኩራቦች ሲያነቡ በየከተማው እርሱን የሚሰብኩ አሉት። ያን ጊዜ ሐዋርያትና ሽማግሌዎች ከቤተክርስቲያን ሁሉ ጋር ከእነርሱ የተመረጡት ሰዎች ከጳውሎስና ከበርናባስ ጋር ወደ አንጾኪያ ይልኩ ዘንድ ፈቀዱ። Decide ተደረገ ማለት ነው። እነርሱም በወንድሞች መካከል ዋናዎች ሆነው በርሲያን የተባለው ይሁዳና ሲላስ ነበሩ። ሁለቱ ሰዎች እየዞሩ፣ አሁን ያኔ ቴክኖሎጂ ስለሌለ በመርከብ እየተጓዙ በተለያዩ የትራንስፖርት ዘዴዎች በአብያተ ክርስቲያናት ሁሉ ይህን የሐዋርያት ውሳኔ እንዲነግሩ ተላኩ ይላል። ሲላስና በርሲያን የተባለው ይሁዳና ሲላስ እንዲህም ጽፈው በእነርሱ እጅ ላኩ። ምንድነው የጻፉት? ሐዋርያትና ሽማግሌዎች ወንድሞችም በአንጾኪያና በሶሪያ በኪልቅያም ለሚኖሩ ከአሕዛብ ወገን ለሆኑ ወንድሞች ሰላምታ ያቀርባሉ። ያላዘዝናቸው ሰዎች ከኛ ወጥተው ትገረዙ ዘንድና ሕግ ትጠብቁ ዘንድ ይገባችኋል ብለው ልባችሁን እያወኩ በቃል እንዳናወጧችሁ ስለሰማን፣ you see፣ በቃል አናውጠዋቸዋል። የሙሴን ሕግ ካልፈጸምክ ኢየሱስ አዲስ ኪዳን በደሙ መስርቶ አዲስ ትምህርት አስተምሮ ሄዷል። የሙሴን ሕግ የግዝረት ምልክት አትንካ፣ አትቅመስ፣ አትዳስ ምናምን የሚለውን እሱን ሁሉ አምጥተው ቆልለው አሕዛብ ላይ አስጨንቀዋቸው ነበር። ልባቸውን አናውጠውት ነበር በቃል። ቃል በጣም ከባድ ነገር ነው ወንድሜ። Okay፣ ስለሰማን ስለ ጌታችን ስለ ኢየሱስ ክርስቶስ ስም ነፍሳቸውን ከሰጡት ከምንወዳቸው ከበርናባስና ከጳውሎስ ጋር የተመረጡትን ሰዎች ወደ እናንተ እንልክ ዘንድ በአንድ ልብ ሆነን ፈቀድን። ራሳቸውም ደግሞ በቃላቸው ያንኑ ይነግሯችሁ ዘንድ ይሁዳንና ሲላስን ልከናል። ጽሑፉ ነው ይሄንን ቢለው ለጣዖት ከተሰዋ ከደምም ከታነቀም ከዝሙትም ትርቁ ዘንድ ከዚህ ከሚያስፈልገው በቀር ሌላ ሸክም እንዳንጭንባችሁ እኛና መንፈስ ቅዱስ ፈቅደናል። አየው፣ ለጣዖት የተሰዋ፣ የጣዖት አምልኮ፣ ለጣዖት የተሰዋ ከደም ከታነቀም ከዝሙትም እንዲርቁ፣ ከዚህ ውጪ ግን ሌላ ሸክም አንጭንባችሁ። አንተ ቄሱ ራሱ የተሸከመው እንጨት ጀምሮ ሸክም አይደል እንዴ? ማን ያሸከመውን በጭንቅላት ተሸከምልኝ ብሎ እግዚአብሔር ይህንን አደራ ብለዋል? እግዚአብሔር ያላሸከመህን እኮ ነው። አሁን እኔ እግዚአብሔር አውርዶልኝ ነው ያንን ሸክም ነፃ ወጥቼ የምናገረው። ታቦት ተሸከምልኝ ብሎሃል ወይ? ጨርቅ አልብሰህ ተሸከም፣ ሌላ ሸክም አንጭንባችሁም እኮ ነው። ስዕል ተሸክሙ፣ መስቀል ተሸክሙ፣ ታቦት ብሎ እንጨት ተሸክሙ። እነዚህም መጽሐፍ ቅዱስ ላይ የሌሉ፣ ሐዋርያቱ ያላደረጓቸው፣ የእግዚአብሔር ቃል ያላዘዘንን ነገር ሸክም እየጫኑ መኖር ለህዝቡ mentally emotionally ሸክም ነው። ለቄሱ mentally ም emotionally ም ሸክም ሆኖ በተጨማሪ physically ሸክም፣ በአካል ይሸክመው። ሌላ ሸክም አንጭንባችሁም፣ እኛና መንፈስ ቅዱስ ወስነናል። That's it, that's it። ወንጌል ሰማለህ፣ በጸጋው ትድናል። አዮ፣ ኢየሱስን አምነህ በጸጋው ትድናለህ። የመጀመሪያው ቤተክርስቲያን ይሄንን ነው የወሰነችው። ሐዋርያቱ ትምህርታቸው ይሄን clear, clean and clear በቃ። ከዛ በኋላ እነርሱም ተሰናብተው ወደ አንጾኪያ ወረዱ። ህዝቡንም ሰብስበው ደብዳቤውን ሰጧቸው። ባነበቡትም ጊዜ ከምክሩ የተነሳ ደስ አላቸው። ህዝብ ደስ የሚሰኘው እንደ እግዚአብሔር ቃል እውነት ሲጻፍ፣ እውነት ሲነገር ነው። አየው፣ እየተዘዋወሩ ይሄን ተናገሩ። የሚገርማችሁ ገላትያም ላይ ስትሄዱ በዚሁ መንፈስ ነው ሐዋርያው ጳውሎስ ገላትያን የሚጽፈው፣ በዚሁ መንፈስ ነው። ምን ልላችሁ ፈልጌ ነው፣ ጉባኤያት፣ የመጀመሪያዎቹ ጉባኤያት ወደ ኒቂያ ከመምጣታችን በፊት የሐዋርያቱ ጉባኤ ይሄንን ነው የወሰነው። አዮ፣ ጳውሎስም ሲጽፍ እርሱ ግን ሌላ ወንጌል አይደለም የሚያናውጧቸው። አሁን ያነበብኩላችሁ ቃል አለ አይደለም? ልባችሁን እንዳናወጡት ሰምተናል ይላሉ ሐዋርያት ለአሕዛብ ሲጽፉ። እዚህም ጋር የሚያናውጧችሁ የክርስቶስንም ወንጌል ሊያጣምሙ የሚወዱ አንዳንዶች አሉ እንጂ ይላል። ከዚህ ጉባኤ በኋላ የተጻፈ ነው የገላትያ መልእክት። አዮ፣ ከዛ ይሄ የአይሁድን ስርዓት ይናገራል እና ምዕራፍ 2 ላይ ደግሞ ልውሰዳችሁ። ገላትያ 2 ላይ ደግሞ ስትሄዱ በጣም የሚገራርሙ ነገሮችን ይናገራል። ቁጥር 16 ጀምሮ፣ ነገር ግን ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ሥራ እንዳይሆን አውቀን ስጋን የለበሰ ሁሉ በሕግ ሥራ ስለማይጸድቅ። የሚገርም እኮ ነው። እኛ ራሳችን በሕግ ሥራ ሳይሆን በክርስቶስ እምነት እንጸድቅ ዘንድ በክርስቶስ ኢየሱስ አምነናል። አዮ፣ እምነትን እንዴት አድርጎ ጳውሎስ እንደሚገልጥ ከመዳንህ ጋራ ጸጋውና እምነት ነው የሚገናኘው። ያንተ ስራ አይገባም እዛ ውስጥ። ስራ ስለዳነ ሰው የሚሰራው የትሩፋት እንጂ ለመዳን የሚሰራ ስራ የለም፣ የለም። እንደውም የእግዚአብሔር ስራ እርሱ በላከው እንድታምኑ ነው ይላል የዮሐንስ ወንጌል ምዕራፍ 6 ላይ። በቃ በእግዚአብሔር ልጅ በኢየሱስ ክርስቶስ ማመናችንን ነው። ከዛ በጸጋው ነው ምንድነው እንዲሁ በነፃ ለማይገባው ሰው የተሰጠ ማለት ነው። የመጀመሪያዋ ቤተክርስቲያን እንዲህ አይነት ውሳኔ ነው የወሰደችው። እንሻገርና ወደ ኒቂያ በ325 በኒቂያ የተደረገው ጉባኤ የተወሰኑ ውሳኔዎችን የወንጌላውያን አብያተ ክርስቲያናትም ያምናሉ፣ ይቀበላሉ። Okay፣ the Nicene Creed የሚባለውን የሃይማኖት ጸሎት የወንጌል አማኞችም እንቀበላለን፣ እናምናለን። ኦርቶዶክስም ታምናለች። ውሳኔው ግን እዛ ቦታ የተወሰነ ውሳኔ ግን መመሪያ ካልሆነ እስማማለሁ በዛ ውሳኔ ማለት ምንም ትርጉም የለም። ለእግዚአብሔር መንፈስ ታመኑ። ጳውሎስ ማነው ጴጥሮስ እንዳለው ከእግዚአብሔር ይልቅ ለሰው እንታዘዝ ዘንድ አይገባም። ሰው ለእግዚአብሔር መገዛት አለበት። በቃ ትሞታለህ። እንደሸኛቸው ፍታት ፈተህ እንደሸኛቸው ሰዎች አንተም ተፈቶልህ ትሄዳለህ። ይሄ ማይፈታ ፍታት ተፈቶልህ ትሄዳለህ። ስርዓት ተፈጽሞልህ ትሄዳለህ። ከፍርድ ግን አታመልጥም። ለአእምሯችሁ፣ ለህሊናችሁ ኑሩ። አንደኛ፣ ሁለት ለእግዚአብሔር መንፈስ ተገዙ። ለእግዚአብሔር ቃልና እውነት ተገዙ። ለእግዚአብሔር ክብር ተገዙ። እኔ የምለው ይሄንን ብዙ ነገር መስተካከል ይችላል። ብዙ ነገር የግብጽ ቤተክርስቲያን ያረመችው በጣም ብዙ ጉዳይ አለ። ግባና አንብብ ታሪኳን። ተሐድሶን መጥላት በነገራችን ላይ እንትን አይደለም፣ ኦርቶዶክሳዊ አያደርግህም። ተሐድሶን ጠላሁኝ በማለት ኦርቶዶክሳዊነት አይጸድቅም። Reformation ተሐድሶን መጥላት ማለት የእግዚአብሔር ቃል ውስጥ ያለውን እውነት መጥላት ማለት እንዴ። ስለዚህ እንቀጥላለን። ያንን ጊዜ ደግሞ ያው የሚወሰነውን እንጠባበቃለን። ሌላው ነጥቦች ያዘጋጀነውን ነጥቦች በሚቀጥሉት ፕሮግራሞች ደግሞ በ point ባጭር ባጭሩ የተዘጋጁ አሉ። እነዛን summarize አድርጌ አቀርባለሁ ማለት ነው። የረዳን አምላክ ስሙ ይባረክ። የዛሬው መልእክቴ ይሄ ነው። መልእክቱ ለነዚህ ለሚገባቸው ሰዎች እንዲደርስ share አድርጉት። ዲያቆናት፣ ቄሶች፣ መነኮሳት፣ ጳጳሳት ይሄን መልእክት እንድትመካከሩበት እፈልጋለሁ፣ እንድትወያዩበት እፈልጋለሁ። የሚሰሩ ማስተካከያዎች ብዙ ነገር ይለውጣሉ። ብዙ ነገር በዘመናችሁ ቁም ነገር ስሩበት። ይሄ ምክሬም ማስገንዘቢያዬም ማሳሰቢያዬም ነው።
እኛ ግን የተሰቀለ።